አንተ ትላንትና ያጠፋከውን ጥፋት ዛሬ እንደማትደግመው፣ ቤት ገብቼ ወልጄ ነገ ሌላ ነገር እንደማታደርግ ምን አይነት ማሰብ አሁን እንደዛ ነው።
የሰው ልጅ እምነት መጣል ነው ዋናው ነገር። አንቺ እኔ ላይ እምነት ጣይ። ከዛ ባለፈ ግን ስለ ነገ ማውቀው ታሪክ የለም።
ሰላም ሰላም፣ ጤና ይስጥልኝ የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን ኤርትራውያን ወገኖቼ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። በሚገርም ሁኔታ እንግዲህ ዛሬ ሩታ በጣም እንዲያውም ከወትሯ ለየት ባለ ሁኔታ በፈገግታ ነበረ ወደ እነ ማርኬ የመጣችው። አብርሽና ማርኬ ቆመው፣ አብርሃም ግን እንዳያችሁት እሷ ከመምጣቷ በፊት ስላለፈ ነገር እንዳታወራኝ ምናምን ሲል ነበርና ስትመጣ የተቀበላትን አቀባበል አያችሁት? ፊቱን እንዴት ንፍትፍት እንዳደረገው፣ ድሮም ተነፍቷል፣ ይባሰ ማለት ነው። እንዴት አድርጎ aggressive ሆኖ እንደተቀበላት። ይህ ማለት ፍላጎት ያለው የሚመስል ነገር ለሚዲያ ላይ ቀርቧል እንድትመለስ። በዛ በኩል ደግሞ ሂጂልኝ አይነት ሁለት አይነት ስራ ነው እያጫወተ ያለው ልጁ። ወይ አልሞቀች ወይ አልበረደች ብሏል። ይሄ ነገር ላንተ ነው የሚገባው አብርሽ ማለት ነው። እና ለምንድን ነው በንግግር መፍታት የፈራከው? እንዴት ሰው ተነጋግሮ በንግግር መፍታትን ይፈራል? ቆይ ምንድነው የሚያስፈራክ? ምንድነው የሚያሸሽክ? የት ለመድረስ ነው ሁሌ ሽሽት፣ ሁሌ ሽሽት? ባለፈው ጊዜም እንደዚህ እኮ ቁጭ ብለህ አናግራት፣ የሆነ ስህተት የሰራ ጊዜ ከነ ፍቅር ጋር ቁጭ ብለህ ተነጋገር፣ ዝም ብለህ አትሩጥ፣ ቁጭ ብለን እናውራ ስትል ቁጭ ብለህ አናግራት ስንልህ እምቢ እያልክ አልሰማም እያልክ እሷን ለማናገር ሰከንድ አፍታ ቆም ለመነጋገር ጊዜ አልሰጥ እያልካት ነገሮች ተድበሰብሰው አልፈው እንደገና ሰላም ወረደ። ቤተሰብ አሁንም ደግሞ እየተደገመ ያለው ያ ነው። አሁንም ስላለፈው ነገር ወይም እያረገ ስላለው ነገር ማንም እንዲጠይቀው አይፈልግም። ምንድነው የሚፈልገው? ሩታ እንደ ሻንጣ እንዲተንጠልጥላ ወደ ቤት እንድትገባ ነው የሚፈልገው። አለቀ በቃ። ይሄ በድሮ ዘመን የኖሩ እናት አባቶቻችን እንኳን እንደዚህ አይነት ህይወት አልኖሩም። ተከባብረው ተነጋግረው ነው። ያንተ ደግሞ ወጣ ይላል። የትኛው century ላይ እንደተወለድክ አላውቅም። ማለት እንደ ወጣት አይደለክም ሲጀመር። አንተ ወጣት የሆነ ሰው በእንደዚህ መልኩ አይደለም ህይወትን የሚመራው። ነገሮችን ሽፍንፍን አድርገህ ያለው ነገር እንዳይወራ ያለውን ነገር አምነህበት ስህተትን እንዳታስተካከል እንዳትደግም ትዘጋባታለህ። እሷ ምንም አይነት ምላሽ መስጠት አትፈልግም ለዚህ ነገር። እሷ ደግሞ መተማመኛ የላትም። እውነቷን እኮ ነው እቺ ልጅ። ቆይ ስለ ነገ ምን እንደሚፈጠር አላውቅም ትላለህ እንዴ? እንደዚህ አይነት ጭውት እየተጫወትክ በዚች ልጅ ህይወት መቀለድ ነው እንዴ የፈለግከው አንተ? ለምንድን ነው የጠየቀችህ እኮ ጥሩን በጎን ስራ ተው አይደለም እያለችህ ያለው፣ መጥፎ ስራዎችን አቁም ነው እያለች ያለው። ከሴቶች ጋር የምትሯሯጠውን ህይወት አቁም ነው እያለች ያለው። ስለዚህ አንተ ትዳርን ወዳድ ወንድ ከሆንክ ደግሞ እሺ ነው እንጂ ልትላት የሚገባው ልትሸሽ አይገባም። አይታችሁታል። መስማት አይፈልግ፣ ቆሞ መነጋገር በአግባቡ ረጋ ብሎ መነጋገር አይፈልግም። እያያችኋት ነው አይደለ? ሩታ የቸገራትን ነገር ወገኖቼ። እንደዚህ አይነት ሰው ጋር ታዲያ እንዴት ሆኖ ነው ሰው በአንድ ቤት ውስጥ በአንድ ጣራ ውስጥ የሚኖረው? ሽብር እኮ ነው የሚያደርገው ወረዳውን ባንዴ ማለት ነው። በቃ እንዳያወሩት በቃ ነገሮች ልብስብስብስብስ ብለው እንዲያልፉ። አብርሃም ድብቅ ሰው ነው። እኛ የምናውቀው አብርሃም አይደለም ወገኖቼ። በተለይ ደግሞ ሩታ ቤት ውስጥ የምታሳልፈውን ህይወት አንዳንዴ ጠቆም አርጋናለች። እያስተዋላችሁ አዳምጧት። በቃ እቺ ልጅ ፈተና ፈተና የሚባል ትዳር ውስጥ ነው የገባችሁ። ያሳዝናል። እቺን የመሰለች ልጅ ትምህርቷን እንኳን በአግባቡ እንዳትቀጥል የተደረገች ልጅ፣ ደህና ውጤታማ የነበረች ልጅ፣ ኮሌጅ እየተማረች የነበረች ልጅ ይኸው ተጎሰቋቆለ ሁሉ ነገሯ። ሳታስበው ትዳር ውስጥ ገባች፣ ሳታስበው ልጅ መጣ። እንዲህ ነው የብዙ የብዙ እህቶቻችን ህይወት በዚህ ልክ ነው ቤተሰቦች የተወላግዶ የቀረው። አብሬሽ ጊዜያዊ ደስታ ነው የምታተርፈው። እመነኝ። አሁን የሚሆን ልትቀጥል ያሰብከው ነገር አለ፣ ተረድቻለሁ። 100% የምነግርህ ጊዜያዊ ደስታ ነው እንጂ ዘላቂ ደስታ አይኖርክም። ከዛ ባለፈ ደግሞ አሁን ድረስ እቺ ልጅ እያለቀሰችብህ ነው። እኔ ፈጣሪ ሆንክ ነው የምለው፣ ሌላ ምንም አይደለም። በጣም ያሳዝናል። እርጉዝ ሴት ታስለቅሳለህ። እርጉዝ እንደው ትንሽ እንኳን አታሳዝንም? እስቲ መቼ ነው አብርሃም ቤተሰብዬ ስለወለደው ልጅ ሲጨነቅ አይታችሁ ታውቃላችሁ? ስለሚወልደው ልጅ ይቅርታ። አንድ ቀን የሩታ እርግዝና እኮ አስጨንቆት አያውቅም ወገኖቼ። ምን አይነት ድንጋይ ልብ ነው ያለው? አንድ ቀን እኛ ስለ እሷ እንጨነቃለን። ስትራመድ፣ ስትሄድ፣ ስትመጣ፣ ስትነሳ እግዚአብሔርን ማለት እኛ በሚዲያ ልክ ባየናት ልክ ሩታ ያለችበት ሁኔታ ያስጨንቀናል። ብቻዋን መሆኑ ያስጨንቀናል።
የሚረዳ ባል ስለሌላት ያስጨንቀናል ማለት እንደ ሴት እኔ እንደዚህ ብዙ ነገር አስባለሁ ስለሷ። ሚዲያ ላይ ባቃትም ነው የምላችሁ። እንደ ሰው ሰው የሆነ ሰው እንደዚህ አይነት ነገር ሊያስብ ይችላል። አመጣጧ ጥሩ ነበረ። ሰላም ያለችው ራሱ ፈገግ ብላ በስነ ስርዓት ነው። ምን አለበት የቺን ደቂቃ ቢጠቀምበት እንኳን ወገኖቼ፣ ምን አለ በዚህ ሰዓት ሩታ ይቅርታ እስከ ዛሬ የበደልኩሽ ያስቀየምኩሽ ነገር ሁሉ በቃ ተዩ፣ ከዚህ በኋላ አንቺ የምትጠይውን ነገር ለመተው ሞክራለሁ ቢሏት ወገኖቼ ሩታ አትተውም አትተውም ወይ? እስቲ ንገሩኝ። አሁን እኮ ይሄ እሱ እንደዚህ ጀግና ጀግና የሚያጫውተው ልክ አንበሳ እንደገደለ ሰው ጀግና ጀግና የሚያጫውተው ነገር ነው የገረመኝ። አንተ እኮ በሴቶች ነው ጀግንነት እያሳየን ያለው ሚዲያ ላይ ሴት በማሯሯጥ አብርሽ፣ እኔ አንተም ብሆን እደበቃለሁ። እንደዚህ አይነት ተግባር የነውር ጥግ ስለሆነ ብልግና ስለሆነ ይሄ ኪስ በእጅ ከቶ ደረት የሚያስነፋ ስራ አይደለም። አሁን የመጣችበትን አመጣጥ እንኳን ተጠቅሞ ያልተጠቀመበት ሰው አይፈልግም። አሁን እኮ እሱ የትዳር ፍላጎት ወይም ደግሞ በስነ ስርዓት በሰከነ ነገር ከሩታ ጋር ህይወት መቀጠል ቢፈልግ ወገኖቼ እመኑኝ እንኳን ብልህ ማለት እንደው ከተማም ቀምሰሃል አብርሽ። ምን ነው እዚህ መሀል ሸገር ከኛ ጋር ቁጭ ብለህ እንደዚህ አይነት ልጅ ትሆናለህ እንዴ? ፍልጥ እኮ ነው የሆንከው፣ ፍልጥ። ሩታ ይቅርታ ስላለፈው ነገር ስለ የሆነ ስላለውም ነገር በዚህ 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 ነገር ነው እኔ እንደዚህ ሆንኩት፣ አለቀ። አንቺና እኔ የማያስማሙንን ነገሮች ቁጭ ብለን በጋራ እንፈታለን። አንቺ የምትጠይውን ነገር ደግሞ ለመተው ሞክራለሁ፣ እተዋለሁ ቢላትስ ከሩታ ይበልጣል? ከተሸከመችው ጽንስ ይበልጣል? ንገረኝ እስቲ። አንድ ቀን የአባትነት ክብር ሳናይብክ፣ አንድ ቀን ለመጀመሪያ ጊዜ የአብራኩን ክፋይ ሊያይ እንዳለ አባት ወግ ሳናይብህ አብርሃም፣ ይኸው ልጅቷ ልትወልድ ነው። መብራን ትቅረብሽ ሩታ ማለት ነው። አንተ ግን የምሬን ነው። እኔ በዚህ ከቀጠልክ አብርሃም መጨረሻ የከፋ ነው። ቤተሰብ አሁን ላይ ሆይ ሆይ እያላችሁ አብርሽን እያጨበጨባችሁት ያላችሁ፣ ለሱ እያጨበጨባችሁ ያላችሁ ወገኖቼ በእውነት ነው የምላችሁ ልጁን እየገደላችሁት ነው። አብርሃም ልክ አይደለም፣ ስራ ዝቅ በል እንዲህ ነው። እቺ ልጅ በዚህ ሰዓት ብዙ ነገር እገዛ ያስፈልጋታል። የስነ ልቦና ችግር አለ፣ እርግዝና ብዙ ከባድ ነገር አለው። በቃ እሷ የጠላችሁ ነገር ተው ተው በቃ ብትሉት፣ በርከክ በል ተው እሺ ተዋለው በላት ብትሉት የምሬ ነው የምላችሁ ታሪክ ይቀየር ነበረ። ግን እዛ ሚዲያ ላይ ያላችሁ አብዛኞቻችሁ አብርሃምን ወደ ጦስ። በነገራችን ላይ ይሄ ሁሉ አሁን እያጨበጨበ ያለው 100% የምነግራችሁ አብርሃምን አይወዱትም። አብርሃምን ብትወዱት ኖሮ እየሄደ ካለበት መቀመቅ ታወጡት ነበረ። የገዛ እህት ወንድማችሁ እንዲህ አይነት አዘቅት ውስጥ ቢኖር እመኑኝ አታደርጉትም። አብርሽን እየደገፋችሁ ያላችሁ የምር በጣም ነው የምትጠሉት አብርሃምን በጣም። እኛ ግን ወተን አብርሃምን ስንናገር እንደምንጠላው አድርገን እንታያለን። ተቃራኒ ነው የእኛና የእናንተ life። እኛ ከድሮም ጀምሮ አብርሽን ስለምናውቀው ብዙ የባህሪ ለውጥም ስላመጣ እየሄደበት ያለው አካሄድ ትክክል ስላልሆነ ነው አንድ በአንድ የምንናገረው። እናንተ ግን ሆን ብላችሁ ልጁን ወደ አዘቅት ድሮም ድሮ ነው እሱ ድሮም ሆይ ሆይ አጀብ ጭብጨባ ወዳለሁ ብሏል አንድ ሰሞን ላይ ትዝ ካላችሁ። ስለዚህ እሱ እንደዚህ አይነት ነገር ወከባ ስለሚወድ ወደ ገደል ትዳሩን ወደ ማፍረስ እየወሰዳችሁት ነው። በራሳችሁ የማትፈልጉትን ግን በሰው ላይ አለማድረግ ጥሩ ነው ወገኖቼ። የምሬን ነው፣ እኔ የምሬን ነው። ነገ የዘራነውን እናጭዳለን ሁላችንም። እና እኛ ይሄ ሁሉ ኡኡታ እንዲመለስ እንዲስተካከል ስህተቶቹን አይቶ ቤቱን ትዳሩን እንዲያቃና ነው እንጂ እኛ ሩታ ምን እናረጋታለን? በርቀት ነው የምናውቃት እኮ ሩታን እኮ በርቀት ነው የማውቀው፣ አብርሽንም በርቀት እዚሁ ያለሁበት ሸገር ድረስ መጡ እንጂ ቡታጀራ የነበሩ ልጆች ናቸው አይደለም። ግን ቢያንስ ወገኖቼ የሆነ ሰዓት ላይ በምንም ህይወት ውስጥ ኖራችሁ ከዛ በኋላ የሆነ ጊዜ ላይ ደግሞ ህይወታችሁ ሲቀየር አመላችሁም አብሮ አይቀየር። በቃ እኔ አብርሽ ላይ ያየሁት ይሄንን ነው። ልክ ገንዘብ ሲመጣ ሀብት ሲመጣ ኑሮ የተስተካከለ ሲሆን መሀል አዲስ ከተማ ላይ መጥቶ life ኡን ምኑን ሲያይ ልጁ ተፈወዘ ባንዴ። ምንም ያልተቀየረችው እስካሁን ሩታ ናት። በ10 ጣቴ ነው የምፈርምላት። ምንም ነገር ከባህሪ ምንም ወገኖቼ፣ እሷ የጠላችውን ነገር ብቻ ነው እንጂ እያስጨነቃት እየተጣላችበት ያለው ሌላ ሩታ ላይ ያየንባት የባህሪ ለውጥ የለም። አብርሽ ጋር ግን በጣም ብዙ የባህሪ ለውጥ። እስቲ ድሮ እስቲ ቪዲዮዎቹን ሂዱ ወደኋላ እዩ ቤተሰቦች፣ እስቲ እዩ እንዴት አይነት ትሁት ልጅ እንደነበረ። አሁን እኮ ማዳመጥ አይፈልግም። ማንንም disrespect ነው የሚያደርገው።
ለሱ ብለው ቤቱን ላቃናል እያሉ ያሉትን ሰዎች እንኳን እንዴት እንዴት እንደሚሆንባቸው እዩ። ማንም የሱን ትዳር አይኖርለትም። ሲያጠፋ አጥፍተሃል የሚሉትን ወገኖች ልክ እንደ ጠላት ነው የሚያየው። በጣም ነው የሚያሳዝነው። በነገራችን ላይ ሩታ ዛሬም እንደዛ ስታለቅስ ወዳ አይደለም ወገኖቼ። አሁንስ ብመለስ አለች እኮ፣ መልስ መልስ አጥቶ ነው አሁን ዛሬ ምን ዋስትና አለኝ? ትክክል ናት። ዋስ ዋስ ላምጣልሽ ይላል ሲቀልድባ ማለት ነው። ከዚህ በኋላ አትጨናነቂ፣ አንቺ የጠላሽውን እተዋለሁ ሩታ፣ እኔ ትዳሬና አንቺ ናችሁ የምትበልጡብኝ የልጄ እናት ብሎ እሷን በፍቅር ዛሬ ወደ ቤት መመለስ ሲገባው አባረራት እኮ በራሱ ምላስ። እንዲህ ነው የሚያደርገው አብርሽ። የሆነ ነገር እርቅ ሊመጣ ወይ ሰላም ሊያወርዱ የሆነ መንገድ step ይሄዳሉ አይደለ? ይመጣና ወይ የሆነ የሚያስቀይም ቃላት ይናገራል። እሷ ብቻ እንድትርቅ የሚያደርግ ማለት ነው። ይሄ ከባድ ነገር ነው ወገኖቼ። እኔ በጣም በጣም ስለ ሩታ ትዳር አዝናለሁ ወገኖቼ፣ የምሬን ነው የምሬን ነው፣ አዝንላታለሁ። እቺ ምስኪን ገና አንድ ፍሬ ልጅ በእንደዚህ አይነት ህይወት ውስጥ እርምጥምጥ ማለቷ ወይ ከመንፈሳዊ ህይወት የተቃና መንገድ እንድትይዝ አላደረጋት፣ በሰሞነ ህማማት ሄዶ አግብቷት ወይ ከዓለማዊ ህይወቷን አላስተካከለላት። አታሳዝንም? ታሳዝናለች። የምሬን ነው። ብዙ ነገሯን የጎዳባት እሱ የመረጠው መርጦ ነው እንደዚህ እየሆነ ያለው። እንዴ አንተ ግዴታ ልብ ለመግዛት 40 ዓመት ሊሞላ ይገባል እንዴ አብርሃም? ወንድ ልጅ ደግሞ ገና በእድሜውም ቢሆን በቃ ከ20 በኋላ አስተሳሰቡ smart መሆን አለበት። አንተ እኮ እንደ ከተማም ልጅ አይደለም አስተሳሰብ። የትኛው ዓለም የትኛው century ላይ ያለ ሰው እንደሆንክ አንዳንዴ ግራ ይገባኛል። ማርኬ የነገረክ ነው። ከዚህ በላይ ማንም ሊነግርክ አይችልም። አንተ ጋር ያለውን ችግር እኮ ዛሬ በቃ በግልጽ አየ ነው። በግልጽ ሩታ የፈራችው ነገር እንዳለ ስትረዳ ሩታ ከዚህ በኋላ አልደግመውም ማለት ሲገባ በቃ ከዚህ በኋላ አለ እኮ ሰማችሁታ፣ እንደፈለግኩ መሆን ይችላለሁ። በቃ ምንም አይጠቅምም። ጊዜያዊ life፣ ጊዜያዊ ጭፈራ፣ ጊዜያዊ ሴት መቀያየር ነው። ሌላ ምንም አይተርፍም። እመነኛ አብርሽ። ከዛም በሽታ ማትረፍ፣ ከዛ ብርም ያልቃል። ማጫፋሪዎቹ እንደሆነ እንደ ጎርፍ ይሰለፉልሃል። ገንዘብ እንዳለ የሚያውቁ ሴቶች ያንዣብቡብሃል። ጥላ የሆኑ ካል ፀሐይ እንዳይመታውላ ማለት ነው። ስለዚህ ያኔ እውነተኛዋን ህይወት የሆነችዋን ህይወትክን ሩታን እንዳጣሃት ሲሰማ የሆነ ወቅት ላይ በጣም የሚገርመው ቶሎ አይደለም የሚሰማቸው፣ ጊዜያችሁን ዘመናችሁን ከበሉ በኋላ ነው ያ ነገር የሚሰማቸው። የዛን ጊዜ ትቆጫለህ። ያኔ አብርሃም ስታለቅስ እናይሃለን። እድሜና ጤና ይስጠን። እኛም ባህን አንፈልግም፣ ግን ካልነቃህ የሚደርስብህ ነገር ይሄ ነው እያልኩክ ነው። ወንድም ንቃ። ይሄ ሁሉ ሰው ለአንተ ነው የሚጮኸው። ከአንተኛ ምንም ችግር የለብንም። እረፍ፣ መጥፎ ነገር አታርግ ከማለት ውጪ ማንም የገዛ እህቱና ወንድሞች እንደኛ አልመከሩክም። ርር እያልን ከልባችን ይሄ ሁሉ የምንጮኸው አንተ የምታደርገው ድርጊት ጥሩ ስላልሆነና ስላልሆነ ብቻ ነው። ይህ ስንተዋወቅ እኛ የሸገር ልጅ አንተ የቡታጅራ ልጅ ተቀላቅለን እንኳን እንደው match እናርግ እንጂ እዚሁ አጠገባችን ቁጭ ብለህ አብርሃም ነቃ ነው ማለት ያለብህ። ቆፍጠን ያለ ደስ የሚል ባል ነው መሆን ያለብህ። ሴት አሳዳጅ መሆን የለብም። ለምን ስምስ በክፉ ይነሳል እንደዚህ ሚዲያ ላይ? በገዛ ስራክ በገዛ እጅክ። እኛ መቼስ ቪዲዮ በራሳችን አቀራብነን አለቀቅንብህ። አንተው ራስክ የተሰራ የሚመጣው ቪዲዮ ሁሉ ያንተን ባህሪ የገለጸብህ። እንዴት እንዴት እንሆን እኛ? እሺ እንዴ ቤተሰብ ወገኖቼ፣ ይልቁኑ አብርሽ ቤት እየገባችሁ ጀግና አብርሽ በርታ፣ ሄርሜላ በርቺ ከምትሉ ወገኖቼ ተው። በገዛ ቤተሰባችሁ ማታረጉትን ነገር አብርሽ ላይ አታርጉ። ወንድማችን ተው፣ አብርሽ ተው በሉት። እኔ እኮ ከዚህ በፊት አለስልሼ በጣም ብዙ ቪዲዮዎችን ገብታችሁ እዩ። አሁን እየመረረኝ ሲመጣ ነው ተቆጭ እየሆንኩ የመጣው ሳላስበው። አያችሁ፣ እኔንም አመል አስወጣኝ አብርሽ ማለት ነው። እየመከርን የነበር ነው በጣም በጣም ዝቅ ብለን በትህትና ነው ማለት እንደ አንድ ቤተሰብ። አይ ነገሮች ግን ምንም fix አልሆኑም። ወይ ሚዲያው ላይ ያሉትን ወገኖቹን አይሰማ፣ ወይ ሚስቱን አይሰማ፣ ወደ ጥፋት። ይሄ መቸኮልክ አብርሽ፣ በዚህ ችኮላክ ሲኦል በር ነው የምትደርሰው። እኔ የለሁበትም። እኔ እንዲያውም ለአብርሽ ፍሩለት ወገኖቼ፣ ሩታ ምንም አትሆንም። ከዛ ባለፈ ደግሞ ዋና አንገብጋቢ ነገር የረሳሁት እኛ አለንልሽ እዚህ የትም አትሄጂም እዚህ ትወልጃለሽ የምትለው አንተ እንደው የአራስ እህል እንኳን አዘጋጅተህላታል። ጉድ ጉድ ጉድ! ኧረ ዋናውን አጀንዳን የረሳሁት የአራስ እህል ተዘጋጅቷል።
የምትታረስበት ነገር ተዘጋጅቷል። የአራስ የሚዘጋጁ እኮ ነገሮች ቀላል አይደለም። ዝም ብሎ ከሱፐር ማርኬት አምጥተህ የምታርስበት አይደለም። እንደ እናት ቤተሰብ እናት እስካለች ድረስ ደግሞ እናቷ ጋር ነው መታረስ ያለባት። ሲቀጥል ደግሞ እናቶች እንደ ባህላችን የገንፎ ቢባል የሞቀ እህል ቢባል የሚዘጋጅ ነገር አለ። ሩታ ፈጣሪ በሰላም ለዛ ቀን ያደርስሽ፣ በሰላም ተገላገይልን። ሁሌም የምመኘው ነው። ይሄ ነገር ሁሉ የምታደርገው እኮ እናት ካለች እናት ናት፣ ቤተሰብ ካለ ቤተሰብ ነው። እና እናትና እህቶቿ እያሉ ነው ያንተ እናት መተው ሩታን የሚያርሱት። ምን ለማለት ነው? አልገባንም፣ አልገባንም። እኛ አብዛኛውን ጊዜ ቤተሰብ የሌላቸው ናቸው። በእናት በሴት በኩል ቤተሰብ የሌላቸው ናቸው። በወንድ በኩል ያሉ ቤተሰብ የሚያርሷቸው እኔ እስከማውቀው አላት ቤተሰብ በደንብ አድርገው ያርሷታል። ሜላት እንደታረሰችው ማለት ነው። ገባ አይደለ? ዝም ብለህ ባዶዛ እንትን ውስጥ አስተኝተህ ልጅቷን ልገላት ነው ምንም ሳትዘጋጅ። አንተ ሲጀመር እንኳን አይደለም ሩታ ልታርስ መቼ በአሁን በእርግዝና ጊዜ ተንከባከብካት? የታለህ አንተ? ስም ባልነህ እንጂ የታለህ? እኔ አንተ አይነት ባል ብሆን ባል የሚባለውን ቢሆን ሚስት አርግዛ ተፋልጬ ተሯሩጬ ጥፋቴንም ቢሆን አርሜ ወደ መስመር መልሳታለሁ። አንተ እኮ ስለ ልጅ አላሳሰበ፣ ስለ ሩታ እርግዝና አላሳሰበ፣ አንድ ቀን ተጨንቀህላት አላየንህም እኮ በስህተት። ወይኔ በላቸው ወይኔ በላቸው ብሏል ሰውየው። ወገኖቼ እኔ የምሬን ነው የምላችሁ፣ ቢወራ ቢወራ በጣም ከባባር ነገር ነው ያለው። እነዚህ ሁለት ባልና ሚስቶች መሀል ከባድ ነገር አለ። ፍዳው ግን ለሩታ ነው። ምንም አይሆንም። እሱ እንደምታዩት አሁን ነገ ከሄርሜላ ጋር ወይ ወንዝ ውስጥ ወይ ደግሞ ተራራ ላይ ቪዲዮ ሰርቶ ይመጣል። ይኸውላችሁ እሱ ይሄንን ነገር ነው የለመደው። ይሄን ትዳር የሚባል ነገር እሱ አያውቅም። የልጅ ጣዕም አያውቅም። ልጅ ደግሞ ያሳድጋል እኮ የሰው ልጅ ቤቱ አስቀምጦ የትኛው የልጅ ፍቅር ነው አብርሽ? መቼ ሩታ የልጅ አብራክ እኮ ሩታ ሆድ ውስጥ ቁጭ ብሎ እኮ አንድ ቀን በስስት ተሳስተ እንኳን እንደ ተጣልታችሁ እንኳን በስስት ቀስ ብለህ እንኳን ነክተህ አታውቃለህ። እንደው ምን አይነት ጉድ ነው አብርሽዬ? ኧረ ወይኔ እኔ እናንተ ጋር የተቀላቀልኩበት ዘመን ነው የሚቆጨኝ። አሁንማ ምን ሰንሰለት ውስጥ ገብቼ እናንተ ወይ ታርቃችሁ ወይ ተለያይታችሁ ነው እኔ ከእናንተ ህይወት መውጣት የምችለው። ወይ ቤተሰብዬ በጣም አያናድድም? የምሬን ነው። እስቲ ያስተውሉት። አያበሳጭም? እኔ ፈጣሪ ይሁናቸው። ሩታ ቤተሰብ ጋር ሊድ ያለችው ነገር ትክክል ነው ወገኖቼ፣ ትክክል ነው። ለምን መሰላችሁ? እቺ ልጅ መውለጇ ሳይደርስ መንገድ ስንት ነገር አለ። ቤተሰቦቿ ጋር ሄዳ የእርግዝና ጊዜዋን በስነ ስርዓት ሁሉ ነገር ተዘጋጅቶ ነው መጠበቅ ያለባት። እንዴ ልትወልድ ስትል ነው እንዴ ቤተሰብ ጋር አሯሩጦ የሚወስዳት? ምን ሆኖ ነው እሱስ ራሱ እንደገና ምንም አልተዘጋጀበትም ቤት ውስጥ እሱ አሸሸ ገዳሜ ደጅ ላይ ነው። እንደው እንደ አንድ አባወራማ ብታስብ ኖሮ ማጠብ ያቅተኛሉ ያላለም ደግሞ። ኧረ ወይኔ ወይኔ በላቸው። አንተ ምን አውቀህ ነው አሁን ይሄ ሁሉ? መናገርና መተግበር ይለያል። አብርሽ ይኸውልህ፣ መናገርና መተግበር ይለያል። ብዙ ጊዜ አንተ የሚኖረውን ህይወት አልኖርክም። እንደ ትዳርም ልጅቷን በስነ ስርዓት እንደ አባወራ አላኖርካትም። እንደ አንድ አባት ደግሞ ልጅ እንኳን አለ ስትባል አንድ ቀን እንደ ሚስት እሷ በቃ የፈለገ ታድርግ፣ እሷ እኮ ከኔ በላይ ሁለት ነፍስ ናት፣ የባህሪ ለውጥ አለ፣ እኔ የሚያረኳት ነገር አለ፣ በቃ ከኔ ቅር እኮ ብላ አታውቅም። እውነትዬ ሩታ እውነት እውነት ላንቺ አይገባም ይሄ ህይወት። ስለ እውነት ቤተሰብ የምላችሁ ሩታን የማይገባት ህይወት ነው ፈጣሪ ሰጣት። እንግዲህ ምን ይደረጋል፣ ላያስችል አይሰጥም። ልጅቷ ደግሞ ጠንካራ ስለሆነች እዚህ ደርሳለች። አሁንም እንግዲህ እመብርሃን ትቅረባትና እሷን በሰላም ተገላግላ ብቻ ራሷን ታዳምጥ፣ ልጇን ታሳድግ። በቃ እኔ አላቅም ሌላ ቀጣይ ህይወት ምን እንደሚሆን ከዚህ በኋላ እንዳልሰማችሁም ብሏል። እንግዲህ የሚፈጠረው ማየት ብቻ ነው። ሰላማችሁ ይብዛልኝ ቤተሰብ።